ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
19ኛ هل يشرع ይፈቀድለታልን? للمريض ለበሽተኛ الصيام መጾም አለበት በሸሪዓ ይመለከተዋልን? እንዴት ነው በሽተኛ የታመመ ሰው? ጀዋብ መልሱ نعم እንዴታ አዎ ይመለከተዋል፣ መጾም አለበት። ይፈቀድለታል? አዎ። إذا كان الصيام لا يؤدي ባይሆን ጾሙ የማያደርሰው ከሆነ إلى إضرار نفسه ራሱን መጉዳት ደረጃ የማያደርሰው ከሆነ አዎ ይጹም። ማን? በሽተኛ አዎ ይጹም። እምን የማያደርሰው ከሆነ إذا كان الصيام ጾሙ ካላደረሰው لا يؤدي ጾሙ የማያደርሰው ከሆነ ወደ ምን ደረጃ إلى إضرار نفسه ራሱን መጉዳት ደረጃ የማያደርሰው ከሆነ أو زيادة علته ወይ ህመሙ እየተባባሰ እየጨመረ እየጨመረ እንዲሄድ የማያደርግበት ከሆነ ጾሙ ሲጾም እኮ አንዳንዱ ሰው የውስጡ እንትኖቹ የሚከላከሉት ሊደክሙበት ይችላሉ አይደል እንዴ? አዎ ድካም ሊሰማው ይችላል። ረሃብ እየጎዳው በሄደ ቁጥር ህመሙ እየተባባሰበት ይሄዳል። በተለይ ታይፎይድን ይመስል ከባድ እኮ ነው፣ ከባድ ነው፣ ቀላል በሽታ አይደለም። أو زيادة علته علة ማለት እኮ ህመም ማለት ነው። أو زيادة علته ወይ ህመሙ እየተባባሰ የማይሄድበት ከሆነ አዎ በሽተኛ መጾም ይችላል። ጾም እንለዋለን። ጾም ጥሩ ነው ብትጾም ባይሆን ራስህን የማይጎዳ ከሆነ أو زيادة علته ወይ ህመሙ እየጨመረ የማይሄድ ከሆነ أو تأخر عافيته ወይ ደግሞ መዳኑ የማይዘገይበት ከሆነ لا يؤدي የማያደርሰው ከሆነ ወደ ምን አንድ ራስን ወደ መጉዳት የማያደርሰው ከሆነ አሁንም የማያደርሰው ከሆነ ወደ የት إلى زيادة علته ህመሙ ወደ መጨመር የማያደርሰው ከሆነ አሁንም እንደዚሁ ወደ የት إلى تأخر عافيته ነው የምትለው ወደ አፈ እንትኑ መዳኑ መዘግየት የማያደርሰው ከሆነ لا يؤدي የሚለው ሁሉም ላይ ነው የሚሰራው። እሺ የማያደርሰው ከሆነ ራሱን መጉዳት፣ በሽታው መባባስ፣ እንደዚሁም ደግሞ የመዳኛ ጊዜው ወደ መዘግየት የማያደርሰው ከሆነ አዎ ይጹም። ወደዚህ የማያደርሰው ከሆነ ሶስት ምክንያት ነው የመጣው። ወደ እነዚህ የማያደርሰው ከሆነ ወደ ምን የማያደርሰው ከሆነ አቡ አብዱል ሐኪም ወደ ምን የማያደርሰው ከሆነ ወደ ምን የማያደርሰው ከሆነ መዳኑ መዘግየት፣ በሽታው መባባስ፣ ራስን መጉዳት ወደዚህ የማያደርሰው ከሆነ አዎ ይጹም። አማ ኢዛ አዳ በግልባጩ ደገመለ። አማ ኢዛ አዳ የሚያደርሰውማ ከሆነ ኢላ ሸይእ ሚን ዛሊክ እስካሁን ከቆጠርነው ወደ አንዱ የሚያደርሰው ከሆነ ወደ ምንና ወደ ምን እፊት ለፊት ያላችሁት ወደ ምንና ወደ ምን? ራሱን ወደ መጉዳት፣ በሽታው መባባስ፣ زيادة علة ማለት ህመሙ መጨመር ማለት ነው። መባባስ ወይ ደግሞ የመዳን እድሉ መዘግየት ወደዚህ የሚያደርሰው ከሆነ ምን ያድርግ? ፈቀድ ረኸሰ ላሁ ለሁ ልኢፍጣር አላህ አፍጥር ብሎ ፈቅዶለታል። ለምን ይሰቃያል? እንደምንም ብዬ ጾማለሁ ነው የሚሉት አባቶች። በጣም እንትን ይላሉ። ቤተሰብ ላይ የምናገኘው ነው ይሄ ደግሞ ሶላት ላይ እንደዛ ቢጠነክሩ ያ አላህ እንዴት ደስ ይላል፣ እንዴት ደስ ይላል። ጾም ላይ እኮ እንትን አሞት ይጾማል። አሞት አሞት ገበሬ እንደው በጣም ይገርማል። በአጨዳ ሰዓት ወገቡን አስሮ በሐሩር ሰዓት እያጨደ ይጾማል፣ እያጨደ ይጾማል፣ እያረሰ ይጾማል፣ እየዘራ ይጾማል። የሚገርመው ማለት ነው። በረሃ ውስጥ ወርዶ በረሃ ይጾማል። እንደው ሶላትን እንደዛ አድርገው ቢይዙት አየህ፣ ከታች የተምሪን እኮ ሁኔታ ነው። ማህበረሰቡ በጣም እንደው ጾም የማይጾም እንዴ አይጾምም ቢባል በጣም ያሳፍራል። ወጣት የተባለ ለምን እንደው ሙሽርነት በረመዳን ሊገባ አንድ ቀን ሲቀረው አያገባም? ሙሽርነት ብሎ አይበላም፣ ማታ ማታ ይበላታል እንጂ። ሶላት ላይ ግን እንደዚህ አይነት ጥንቃቄ የለም። አላህ አላህ አስተዳደግ ነው ከኋላ። ሶላትም እንደዚሁ አይከብድም ነበር። ሶላትም እንደዚሁ አይከብድም ነበር። ከታች ጀምሮ ነቢ عليه الصلاة والسلام በ7 ዓመታቸው እዘዟቸው አሉ፣ በ10 ዓመታቸው ግረፉ አሉ። መላእክተኛው ነብዩ عليه الصلاة والسلام عجيب እኮ ነው ወላሂ። ሰው ከልጅነቱ ጀምሮ ከጀመረው አይብ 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 ይሆንበታል ለመተው። እንደው ይከብደዋል፣ ይዘገንነዋል፣ ይሰቀጥጠዋል፣ ራሱ ያስጠላዋል። እንደው ራሱ ያስጠላዋል። ያን ነገር ትቶ እርክስ ነው የሚልብህ። አሁን እንደው ማሳለፍ አይደለም ቢተአኸርብህ ራሱ ራስን ትታዘበዋለህ። ምን ሁኜ ነው እኔ ምንድን ነኝ ነው የምትለው። በቃ ማነኝ? ምን ሁኜ ነው? ምን ነካኝ? የሆነ ነገር ውስጥ እንደው ከለመድክ اعتياد ነው። በልጅነት ጀምሮ ታያት ይሄ ነው ማለት ነው። ሸህዬ በሽተኛ ምን መሆን አለበት ማለት ነው? በሽተኛ መጾም ይችላል ነው የምንለው ነው ይወጅብበታል? ይችላል ነው የምንለው፣ ይፈቀድለታል ነው እንጂ ይወጅበታል አይደለም። ህመምማ ህመምተኛ እኮ ተፈቅዶለታል። አለበለዚያማ ለምሳሌ المرض አንዳንድ ልበላችሁ በሽታም ብቻ በተመለከተ ደግሞ ኢማሙል ቁርጡቢ رحمه الله እንዲህ ይላሉ። للمريض حالتان፣ በሽተኛ ሁለት ባህሪ ነው ያለው። ሁለት ባህሪ ያለው በሽተኛ ያዙላቸው። አንደኛው أن لا يطيق الصوم بحال፣ በምንም አይነት መልኩ መጾም የማይችል። ሁለት ከፍለን ነው የምናየው ማለት ነው። በሽተኛ በምንም አይነት መልኩ መጾም የማይችል አንዱ ይሄ ነው። فعليه الفطر واجبا፣ በዋጅብነት ማፍጠር አለበት። ይሄ አፍጠር የተባለ በቀን ኪኒን ልትታዘዝ ትችላለህ። በሽታ እየተባባሰ ስለሚሄድ ቀን ለምሳሌ ጠዋት ከቁርስ በኋላ ሁለት፣ ቀን ሁለት፣ ማታ ሁለት ልትባል ትችላለህ። ይሄን ውሰድ ተባለ። ይሄ ከታዘዝክ የግድ ነው። ምን ታደርጋለህ ማለት ነው። በሽታው የሚባባስብህ ከሆነ የጠነከረ በሽታና አንተን አንቋ የያዘ ነገር ከሆነ ትተዋለህ፣ ይወጅብብሃል። ራሱ ራስን ማዳትም እኮ ማዳን እኮ ራሱ ይወጅባል። አላህ አግራርቶልህ፣ አላህ አግራርቶ አላህ Subhanahu Wa Ta'ala የፈቀደው እኮ ነው። فمن كان منكم مريضا أو على سفر فعدة من أيام أخر። ከእናንተ በሽተኛ የሆነ ወይም መንገደኛ የሆነ ሰው ካፈጠረ ወይም ያፍጥርና የማይችል ከሆነ فعدة من أيام أخر፣ ከሌሎች ቀናቶች ባፈጠረው ቀን ልክ አለበት ነው በዋጅብነት። በሽታው ከፍተኛ ከሆነ በዋጅብነት ማፍጠር አለበት። አንድ ሁለተኛው አይነት ማህበረሰብ ደግሞ أن يقدر على الصوم بضرر ومشقة፣ መጾም ይችላል ግን ከችግር ጋር ነው። እንደው እየተጣጣረ እየታገለ እየታገለ ነው። فهذا يستحب له الفطر ولا يصوم إلا جاهل ይላሉ። ጃሂል እንጂ አይጾምም ነው የሚሉ ኢማሙል ቁርጡቢ፣ ሙስጠፋ አይደለም። ኢማሙል ቁርጡቢ ምን አሉ? ይችላል መጾም፣ ነገር ግን እንደው ጥሮ ግሮ በጣም እየተጨናነቀ ነው የሚጾመው። ወይ ዛሬ እንደው ፍጡር አልደረሰም አንተ የስንት ሰዓት ነው እስኪ ጸዋነ ያት እያለ የሚጾም አለ። ለምን ትሰቃያለህ? አላህ ፈቅዶልሃል። አሞሃል አይደል እንዴ? አዎ። ትችለዋለህ? አዎ። ትደርሳለህ መግሪብ፣ ምንም አይደለም። ነገር ግን በመሸቃ ነው የምትደርሰው። ራስህን አሰቃይተህ ነው የምትደርሰው። ይሄ ከሆነ فهذا يستحب له الفطر፣ ማፍጠር ነው ለሱ የሚወደደው ከመጾም ይልቅ። ولا يصوم إلا جاهل አሉ። ጃሂል እንጂ አይጾምም ይላሉ ኢማሙል ቁርጡቢ። ጃሂል እንጂ አይጾምም። ለምን? فمن كان منكم مريضا أو على سفر فعدة من أيام أخر ተፈቅዶለታል። ለምን ራሱን ያሰቃያል? አላህ አግራርቶለት ፈቅዶለት አላህ Subhanahu Wa Ta'ala ተሰቃይ በቃ እኮ ነው። የግድ መሰቃየት ደረጃ ላይ የሚያደርስ አይደለም ነው። ይሄ ነው። ይሄንን አንድ በዚህ ትይዛለህ። ቆይ ለመሆኑ ዷቢጡ ምን ያክል ነው? የሚችል የማይችል የሚጠላ የማይጠላ የሚለው በሽታ እስከ ምንድን ነው? ምን አይነት ህመም ሲያም ነው? ለምሳሌ ራስ ምታት ሊነሳ ይችላል፣ ጉንፋን ሊይዘኝ ይችላል። ታዲያ ላፍጥር እንዴ ልትለይ ትችላለህ። Sinus ምናምን እንደው በሽታ ሁሉ አይደለም የምታፈጥርለት። يقول الإمام النووي رحمه الله قال أصحابنا شرط إباحة الفطر ፊጥራ የሚፈቀደው أن يلحقه بالصوم مشقة يشق احتمالها መሸከም የማይችለው ሸክም የሚመጣበት ከሆነ ነው። በጾሙ ጉንፋን ይዞ መጾም ሸክም አይደለም፣ ሸክም አይደለም። ተግባባን አይደል? Sinus ምናምን ከምግብ ጋር ይያዛል ይሄማ አይደለም። ራስ ምታት ከምግብ ጋር አይሄድም፣ አይደለም። ብትጾም የሚከብድ ከሆነ ነገሩ ጉንፋንም እኮ ከባድ ሊሆን ይችላል። አይነት አለው አንተ። وأما المرض اليسير ትንሽ በሽታማ الذي لا يلحقه مشقة ظاهرة ግልጽ የሆነ ችግር የማያስነሳ ከሆነ لم يجز له الفطر بلا خلاف عندنا خلافا لأهل الظاهر። አህለ ዛሂሮች ደግሞ የለም ነው የሚሉት። ማፍጠር ትንሽ ከሆነ لم يجز له الفطر ማፍጠር የለበትም ነው የሚሉት። አህሉ ዛሂር ደግሞ በሽታ ነው ተብሏል። የበሽታው አቅም አልተነገረም በቁርአን ነው። فمن كان منكم مريضا أو على سفر ነው ያለው። መሪድ ጉንፋን የያዘው መሪድ ነው። ራስ ምታት ያለበትም መሪድ ነው። ወገቤን የሚለው መሪድ ነው። ሆዴን ቁርጠት ያዘኝ የሚለው መሪድ ነው። በቃ በሽተኛ ይፈቀድለታል ነው። የበሽታ መጠን አልተቀመጠም ነው እነርሱ የሚሉት ዛሂርያዎች ማለት ነው።
ኢማሙ ነወዊ ደግሞ وما قرره الشافعية هو الذي عليه الحنابلة والمالكية ይህንን ነው የሚይዙት። وحكاه عن الحنابلة ابن قدامة والمرداوي وعن المالكية أبو عبد الله القرطبي ዘግበውታል። እነዚህ ታላላቅ አኢማዎች መጠን ካለው ግን የኢማሙ ሻፊዒ መዝሀብ ነው ቅድሚያ የሚሰጡት። ምን የሚለው ድካም የሚያመጣ ከሆነ፣ አደጋ የሚያመጣበት ከሆነ፣ በችግር ቢችልም እንኳ ችግር የሚያመጣበት ከሆነ ምን ያድርግ? ያፍጥር። አነስተኛ ህመም ከሆነች እሳ